ታላቅ እንግዳዋን ለማክበር ሽር ጉድ ስትል የቆየችው የባህር ዳር ከተማ በመጨረሻም እንግዳዋን ተቀብላለች። ባገኘው ሁሉ አጋጣሚ ኢትዮጵያዊ አንድነትን በማቀንቀን የሚታወቀው አንደበተ ርቱዕ አርቲስትና አክቲቪስት ታማኝ በየነ በባህር ዳር ዓለም አቀፍ ስታዲየም የክልሉና የፌዴራል መንግስት የስራ ኃላፊዎች እንዲሁም የከተማዋ ነዋሪዎች በተገኙበት ደማቅ አቀባበል ተደርጎለታል። በስነ ስርዓቱም የክልሉ ምክትል ርዕሰ መስተዳድር አቶ ብናልፍ አንዱዓለም እንኳን ደህና መጣህ ያሉ ሲሆን የአማራ ሕዝብ አሁን ላይ ለታየው ድል ከፍተኛ አስተዋጽኦ ማድረጉን ገልጸዋል።
የአማራ ሕዝብ ነጻነቱን የሚወድ፣ ለሀገሩ ሟች፣ ለሚወደው ራሱን አሳልፎ የሚሰጥ፣ ለመብቱ በጽናት የሚታገል፣ ሌሎች ወንድምና እህቶቹን የሚያከብር፣ የአማራ ብሔርተኝነትን ሲያስብ የሀገሩን አንድነት ለድርድር የማያቀርብ፣ በጽናት የታገለና የሚታገል፣ ለዛሬ የተገኘው ለውጥ ጀማሪና የድሉ ባለቤት ነው።
አርቲስትና አክቲቪስት ታማኝ በየነ በበኩሉ ለተደረገለት ደማቅ አቀባበል ምስጋናውን ገልጾ የአማራ ሕዝብ ላለፉት 27 ዓመታት በማንነቱ ጥቃት ሲደርስበት የቆየ ቢሆንም አሁንም ቢሆን ኢትዮጵያዊነቱን በማቀንቀን ወደ ኋላ ሊል አይገባም ብሏል።
በደላችሁ ይሰማኛል። ልክ እንደናንተ እኮ ጋምቤላዎች በአንድ ቀን ውስጥ 400 ሞተዋል። ኦጋዴኖች በቦምብ ተደብድበዋል። ሌሎቹም አልቀዋል። ግን ኢትዮጵያዊነትን መሸሽ አይቻልም። በደል እንደደረሰባችሁ በትምህርት፣ በስራ መፈለግ፣ በተለያየ ሙያ አማራነት አንገት ማስደፋት ሆኖ ኖሯል። ዛሬ ይሄ ትግላችሁ ያመጣው አንድ እውነት፣ አንድ ውጤት ግን ማንም እየተነሳ አማራን የአፍ መፍቻ የስድብ ቋንቋው ሊያደርግ አይችልም። ካሁን በኋላ በኢትዮጵያ ውስጥ ማሸማቀቅ አይቻልም።
የአማራ ሕዝብ መታወቂያው እንግዳ ተቀባይነት ነው ያለው አክቲቪስቱ የሀሳብ ብዝሃነትን ማክበር እንደሚያስፈልግም ገልጿል።
አማራ የሚታወቀው በጨዋነቱ፣ በእንግዳ ተቀባይነቱ። ማንም ይምጣ፣ ማንም በኢትዮጵያ ፖለቲካ የሚመለከተው ሁሉ መጥቼ ሀሳቤን እገልጻለሁ ካለ ቁጭ ብላችሁ አዳምጣችሁ challenge አድርጉ። አትምጡብን ማለት ግን የጠባቦች እንጂ የእናንተ ሊሆን አይችልም።
ባለፉት ዓመታት ከትግራይ ሕዝብ የወጡ ጥቂቶች በሀገሪቱ በፈጸሙት ጥፋት ኢትዮጵያዊውን የትግራይ ሕዝብ መቀየምም ተገቢ ያለመሆኑን ገልጿል።
ኢትዮጵያዊውን የትግራይን ሕዝብ መቀየም፣ መሳደብ፣ ማንጓጠጥ፣ ጠላት አድርጎ መመልከት ኢትዮጵያዊ ባህሪ አይደለም። ከውስጡ የወጡ ክፎች ሲመቻቸው እንደ ጀግና ወደፊት ይመጣሉ። አጥፍተው ሊያዙ ሲሉ ትግራይንን ብለው ይገባሉ። እንዲህ ሲያምታቱ ነጥላችሁ የትግራይ ሕዝብ ሆይ ወንድምህ ነን፣ እህት፣ አባት፣ እናት፣ አንድ ኢትዮጵያዊ ወገኖች ነን። ከእናንተ የበቀሉ መጥፎ እንዳሉ ሁሉ ከእኛም የሚበቅሉ መጥፎዎች አሉ። በእነሱ ምክንያት የእኛ ኢትዮጵያዊነት ገመድ አይበጠስም ብሏቸው።
በመጨረሻም አክቲቪስቱ ሁላችንም ለኑሮ የምትመች ሰላምና ዲሞክራሲ የነገሰባት ሀገር እንዲኖረን የበኩላችንን መወጣት ይጠበቅብናል ብሏል።
ኦሮሞ፣ ከምባታው፣ ትግሬው፣ አማራው፣ ወላይታው ሁሉም ባህሉ የተከበረበት፣ ቋንቋው የተከበረለት አንድ ሙሉ ኢትዮጵያ የጋራችን እንድትኖር የሁላችን ጥረትና ትግል ያስፈልጋል። ለዚህ ታዲያ በአንድ ሀገር የምንኖር አንድ ህዝብ ነንና አንድ ህዝብ፣ አንድ ኢትዮጵያ።
በቅርቡ ወደ ኢትዮጵያ የገባው አክቲቪስትና ጋዜጠኛ ሙሉቀን ተስፋው በበኩሉ ታማኝ ለኢትዮጵያ ያበረከተው አስተዋጽኦ ማሳያ መሆኑን ገልጿል።
በእኔ አስተያየት የአማራ ሕዝብ ለኢትዮጵያና ለኢትዮጵያዊነት ምን ያህል ዋጋ እንደከፈለ ታማኝ በየነ ራሱ ምስክር ነው። ሁልጊዜም እንደምንለው አማራነትና ኢትዮጵያዊነት እርስ በራሳቸው የሚመጋገቡ እንጂ የሚጠፋፉ ግንኙነቶች ወይም ማንነቶች አይደሉም።
አክቲቪስቱ አሁን ላይ በሀገሪቱ የመጣው ለውጥ ፍሬ እንዲያፈራም ሁሉም የበኩሉን ሚና ሊወጣ እንደሚገባም ገልጿል።
ለኢቲቪ ይሄነው ዋጋቸው ከባህር ዳር።
ደቡብ አፍሪካ ጆሃንስበርግ ላይ ተካሂዶ በነበረው የቻይና አፍሪካ የትብብር ጉባኤ ላይ በአፍሪካ የተለያዩ መሰረተ ልማት ፕሮጀክቶችን ለመደገፍ፣ ከዛ ባለፈ ደግሞ በአጠቃላይ ምጣኔ ሀብታዊ ትርጉም ያለው ለውጥን ማምጣት የሚያስችሉ የተለያዩ ፕሮጀክቶችን ለመደገፍ የቻይና መንግስት ወደ 60 ቢሊዮን ዶላር የሚሆን በጀት መያዙን በወቅቱ በፕሬዝዳንቱ በሺ ጂንፒንግ አማካኝነት አስታውቀው ነበረ። ከነዚህ ፕሮጀክቶች መካከል ደግሞ ኢትዮጵያ ውስጥም የተለያዩ ፕሮጀክቶች ተግባራዊ ሲደረጉ ቆይተዋል። እንደውም መረጃዎች የሚጠቁሙት ምንድነው? በአጠቃላይ ለአፍሪካ ከተያዘው በጀት ውስጥ ወደ 2 ቢሊዮን ዶላር የሚሆነው ኢትዮጵያ ውስጥ ፈሰስ ለማድረግ ተችሏል።
በመንገድ፣ በባቡር፣ በ energy ላይ ኢትዮጵያ ሰፊ ርቀት ሄዳለች። ወደፊት በ agriculture፣ በ agro industry ላይ የምንሰራቸው የሚቀሩ ነገሮች አሉ። ኢትዮጵያ የቻይናንም ሆነ የሌሎች ሀገሮችን ፈንዶች በአግባቡ በመጠቀም አንጻር በዓለም ጥሩ record ነው ያላት። ይሄ እንግዲህ የቻይናንም ይሄንን ፈንድ በአግባቡ በመጠቀም በተለይ መሰረተ ልማት በመስራት ላይ ከአፍሪካ ጥሩ የሄዱ ሀገሮች ከሚባሉት አንዷ ነች ኢትዮጵያ።
በቤጂንግ የተካሄደው የቻይና አፍሪካ የሚኒስትሮች ጉባኤ ላይ ንግግር ያደረጉት የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ ጉባኤው ቻይና አፍሪካ ጋር ያላትን ትብብር ለማጠናከር ስላለው ሚናም አንስተዋል። ከእስካሁኖቹ ሁሉ በርካታ የአፍሪካ ሀገራት ልዑካንን በማሳተፍ ቀዳሚ እንደሆነ በተነገረለት የዘንድሮው የቻይናና አፍሪካ የሚኒስትሮች ጉባኤ የቻይናና አፍሪካን ትስስር በማጠናከር ከፍተኛ ድርሻ ባለው የቤጂንግ ድንጋጌ ላይ መምከርም አንዱ አጀንዳው ነው።
የአፍሪካና የቻይናን ግንኙነት የበለጠ የማጠናከር፣ political ግንኙነታችንን፣ diplomatic ግንኙነታችንን፣ ከሁሉ በላይ ደግሞ economic ግንኙነታችንን ሊያጠናክር የሚችል ውሳኔዎች ይወሰናሉ። ይሄ እንዳለቀ እንግዲህ የመሪዎቹ ስብሰባ ነው የሚቀጥለው። የመሪዎቹ ስብሰባ ይሄንን እዚህ ያጸደቀነውን ነገር evaluate ያደርጋል። ከዛም በኋላ ይወስናል። በአጠቃላይ ቀጣይ ስራችንን በተመለከተ ነው። ስለዚህ ለአፍሪካ በጣም ጠቃሚ ኮንፈረንስ ነው። ለኢትዮጵያም በተመሳሳይ በጣም ጠቃሚ ኮንፈረንስ ነው ብለን ነው የምናምነው።
የአፍሪካን የ50 ዓመታት እቅድ የያዘውን የአጀንዳ 2063 ውስጥ የተለያዩ የመሰረተ ልማት ፕሮጀክቶች፣ የወደብ ግንባታዎች፣ የባቡር ዝርጋታ እንዲሁም ደግሞ የመንገድ ግንባታዎችን መጥቀስ እንችላለን። ከዛም ባለፈ ደግሞ የሰው ሀብት አቅምን ማጠናከር እንዲሁም ደግሞ ግብርናን ማዘመን የሚሉ ዋና ዋና አጀንዳዎች አሉት። ታዲያ በመሪዎች ደረጃ የሚካሄደው የቻይና አፍሪካ የትብብር መድረክም በሚኒስትሮች ደረጃ ተካሂዶ የቀረቡለትን የተለያዩ አጀንዳዎች ላይ ከመወያየትም ባለፈ የቻይናና የአፍሪካን ግንኙነት ከፍ ለማድረግ ይችላሉ ተብሎ ታምኖባቸው የተተገበሩ የሚገኙ የተለያዩ ፕሮጀክቶች አፈጻጸምም እንዲሁ የሚገመገምበት ይሆናል። ለፋና ብሮድካስቲንግ ኮርፖሬት ሰላማዊት ካሳ።